ወዳጄ ወይ ወንድሜ ነጋሽ በዳዳ በሆስፒታል ገብቷል ዛሬ። አሁን ያለበት ሁኔታ ደግሞ እጅግ በጣም አስጊ ነውና
ጋዜጠኛ ነጋሽ በዳዳ።
ወንድማችን ነጋሽ በዳዳ።
አሳዝኛታለሁ፣ ይቅርታ እንድታደርግልኝ፣ እናት በልጇ አይጨክንም።
ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ
ባትገፉኝ ደስ ይለኛል። አትግፉኝ በቃ።
ሰላም ጤና ይስጥልኝ ቤተሰብ፣ እንደምን ቆያችሁልኝ። በአዲስ ቪዲዮ ተመልሼ የመጣው። በዚህ ቪዲዮ የምንመለከተው እንግዲህ አሳሳቢ ወንድማችን ነጋሽ በዳዳ ጉዳይ አለና የሰሙ የሚገኙ ነገሮች በወንድማችን ዙሪያ በጣም አስፈሪ ናቸውና አስጊ ናቸው። እንደዚሁም ደግሞ የራሱን መጋቢ ሐዲስ ኢንጂነር አማኑኤል የሚጠራ ሰው እንግዲህ ይቅርታ ጠይቋል። እንደዚሁም ደግሞ ባለቤቱ ትሁን ይቅርታ ተጠይቃለች እና እሱንም ጉዳይ የምንመለከተው የሚሆነው። ወደ አሳሳቢ ወንድማችን ነጋሽ ጉዳይ ከመሄዳችን በፊት ትናንትና አንድ ቪዲዮ አሰምቻችሁ ነበር ስለ አባይ ግድብ ማለት ነው።
አጼ ኃይለ ሥላሴ ዓለም አቀፉን ጫና ተቋቁመው እቅዳቸውን ይፋ አደረጉ። ጠቅላይ ሚኒስትር መለስ ዜናዊ እዚህ ቦታ ተገኝተው የመሰረት ድንጋዩን አቁመው እጅግ ወሳኝ የተባለውን እርምጃ ተራምደውታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ቶርቹን ተቀብለው አቀጣጥለው ለጠቅላይ ሚኒስትር አብይ አህመድ አቀብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የሚመጣውን ዛቻ፣ ከግራም ከቀኝም የሚነፍሰውን ንፋስም በዝምታ አሳልፈው ግንባታውን አጠናቀው አሁን ላይ ለምርቃት አዘጋጅተውታል። ሁሉም መሪዎቻችን ምስጋና ይገባቸዋል። ይህ ግድብ ሲገነባ ከ15,000 በላይ ሰዎች እንደሞቱበት ሰምተናል።
ይህን point የፈለግኩትና ትላንትና ይሄ አሰምቻችሁ ነበር። 15,000 ኢትዮጵያውያን በግድቡ በ14 ዓመት 15,000 ኢትዮጵያውያን ሞተዋል። በምን? በግድቡ የወደቁ በተለያየ ወይ ማለት ነው። ይሄ ማለት በዝርዝር እንመልከተው እስቲ። አንድ ወንድማችን የሰራ ቪዲዮ አለ። How ይሄ ነገር እንዴት ነው የሚሆነው የሚለው ነገር ራሱ በዝርዝር እንመልከት።
Okay፣ በዚህ ግድብ ግንባታ ወቅት 15,000 የሚሆኑ ሰዎች ሞተዋል ወይ የሚለውን ነገር እስኪ ዛሬ እንየው። እስኪ ይህን ቪዲዮ ማጋት አረሱኝ ያላችሁ መሰላችሁ አንዳንድ content creator ኦች ጋርና የሚመለከተው የመንግስት አካል ጋር መድረስ አለበት ይህ ቪዲዮ because we need clarification፣ clarification እንፈልጋለን። ውሃና ኤነርጂ ሚኒስቴሩ ዶክተር ሀብታሙ ኢቴሳ ከእንትን ጋር ከሪፖርተር ጋዜጣ ጋር ያደረጉት አንድ ቆይታ ነበር። በሱ ቆይታ ላይ ነበር 15 ሺህ የሚሆኑ ሰዎች ሞተዋል የሚለው ነገር የወጣው። እንትኑን ላንብብላችሁ ሪፖርቱን። ጠያቂው ወር ደግሞ በእውቀት አበበ ይባላል እንትን የሚለው የዚህ ጠያቂ "Is it true that as many as 15,000 people died while building the dam over the past 14 years?" "Yes, that's true" የሚል መልስ ሰጥቷል። ከዛ በኋላ ምንም የለም፣ explanation የለውም። So ምንድነው ባጭሩ 15 ሺህ የሚሆኑ ሰዎች የዚህ ግድብ ግንባታ በ14 ዓመቱ ወቅት፣ 14 ዓመቱ ጊዜ ውስጥ 15 ሺህ የሚሆኑ ሰዎች ሞተዋል የሚለው። 15 ሺህ ሰዎች በዚህ ግድብ ግንባታ ወቅት ለመሞት በየአመቱ 14 ዓመት አለ፣ በየአመቱ 1,000 በላይ የሚሆኑ ሰዎች መሞት አለባቸው። በአመት አንድ ሰው መሞት ማለት በቀን ሶስት ወይ አራት ሰው ነው የሚሞተው። ይሄ በቀን ሶስት ሰው አራት ሰው የሚሞትበት ጦር ሜዳ አይደለም፣ battlefield አይደለም። ይሄ ትልቅ የ construction site ነው። ቀጥል ደግሞ እንደዚህ አይነት መረጃዎች በሚወጡበት ሰዓት ላይ በየቀኑ እስከ አራት ሰው ደግሞ በአመት አንድ ሰው ይሞትብናል ማለት በእንደዚህ አይነት ነገር ላይ safety issue ን ጥያቄ ውስጥ የሚያስገባ ነው። የዚህን ግድብ safety issue የምርም ለሰራተኞቹ safety የለውም ወይ ይሄ ግድብ፣ ወይ ደግሞ የ safety ስራውን የሚይዙት ድርጅቶች ስራ እየሰሩ አይደለም ወይ የሚለው ነገር ጥያቄ ያስነሳል። Okay፣ ግድቡን እንትን ለማለት ለማፍረስ ወይ ደግሞ ግድቡ ስራ እንዲስተጓጎል ወራሪ ኃይል መጥቶ በዛ በውጊያ መካከል ምናምን ከሆነ የሞተው ሰው of course እሺ እንደዛ ሊሆን ይችላል። ግን clarification አልሰጠም በዚህ ጉዳይ ላይ። 15 ሰው ነው ሞተ የተባለው በግርድፉ ማለት ነው። ይህን simple math ወይ ደግሞ ይህን simple logic ብትመለከቱት በጣም far-fetched ሆነ ደግሞ በጣም የተጋነነ ነገር እንደሆነ ነው የምትረዱት። እና አንዳንድ content creator ኦች ባካችሁ እንደዚህ ነገር እንደዚህ አይነት መረጃዎች ከማራገብ ትንሽ ትንሽ ተቆጠቡ። Clarification ወይ ደግሞ የማረጋገጫ እስካላገኘን ድረስ እንደዚህ አይነት ነገሮች አረጋግጠን ማውራት ይከብደናል። ለእኛም ሀገር መጥፎ ነው፣ ግድቡን ለገነቡት ድርጅቶችን በጣም መጥፎ ነው። ችን ቪዲዮ በምን ቋጫታላችሁ ቋጫዋለሁ መሰላችሁ? አንደኛ explanation እንፈልጋለን። በምን ምክንያት ነው የሞቱ 15 የሚሆኑ ሰዎች? በምን ምክንያት? በአደጋ ምክንያት ነው ወይስ በምንድን ነው? ከዚህ ቀደም የተመረቀውን የተከዜ ግድብ ብታውቁ እንደ ሙሉ እንትኑን ቁጭ ብያችኋለሁ፣ ሙሉ documentary ውን ቁጭ ብያችኋለሁ። እና maximum 200 ሰው ቢሞት ነው maximum በዛ ሁሉ ጊዜ በተገነባበት 14 ዓመት ነው ይህ ግድብ የተገነባው። ቴክኖሎጂ ዳብሯል። ሰው የሚጎዳበት እንትን ሊቀንስ ይችላል። ማሽነሪዎች ሊጎዳ ይችላል። ሰው ውሃ ውስጥ ሊገባ ይችላል። የሆነ ነገር ሊወድቅበት ይችላል። Of course ሰው ይሞታል። Casualty የለም ማለት አይደለም። ግን በምን መልኩ የትኛው casualty እንዴት ነው 15 ሰው የሞተው የሚለው explanation እንፈልጋለን።
ይህን ቪዲዮ የምትመለከቱ፣ ይህን ነገር የሚመለከታቸው የመንግስትም ሆነ ብቻ በዚህ ድርጅት ውስጥ የምትገኙ ወደዚህ ነገር የቀረባችሁ ካላችሁ ይህን ምላሽ እንድትሰጡን እንፈልጋለን። ምክንያቱም 15,000 ሰው የአባይ ግድብ ማለቁ ደስ የሚል ኢትዮጵያ ሕዝብ በሙሉ ደስ የሚያሰኝ ነው። ግን እንደ ጀብድ አድርጎ እንደ አድዋ ብሎ 15,000 ሰው ሞቷል ብሎ ማውራቱ በራሱ ትልቅ ችግር ያለበት ነገር ነው። እንደ ሀገርም የሚያስወቅሰን ነገር ነው እና 15,000 ሰው ሞቷል ማለት በአንድ ቀን ውስጥ አራት አምስት ሰው ይሞት ነበር። Okay፣ በአመት ውስጥ ደግሞ በአንድ አመት ውስጥ ከ1,000 ሰው በላይ ይሞት ነበር። Safety ውን ጥያቄ ውስጥ የሚያስገባ ነገር ነውና እዚህ ጉዳይ እናንተ ሀሳባችሁን አስቀምጡበት። ወደ ወንድማችን ነጋሽ በዳዳ ጉዳይ ስንሄድ እንግዲህ ብዙ ጊዜ ጮኸን ነው የምንገኘው። ብዙ ሰው ድምፁን እያሰማለን ስለ ወንድማችን። አሁን ደግሞ የሰማው ነገር በጣም የሚያሳዝን የሚያሳስብ ነገር ሆኖ ተገኝቷል። ወንድማችን ነጋሽ በዳዳ ሆስፒታል እንደገባ እየሰማን ነው የምንገኘው። እስቲ እንመልከተው።
ስለ ነጋሽ ዛሬ ዝርዝር መረጃ ይዤላችሁ መጥቻለሁ። ዛሬ ፍርድ ቤት እንቀርብ ነበረ። አሁን ያለበት ሁኔታ ደግሞ እጅግ በጣም አስጊ ነውና ሁሉንም ነገር ላሳውቃችሁ ፈልጌ ነው።
ወዳጄ ወይ ወንድሜ ነጋሽ በዳዳ በሆስፒታል ገብቷል። ዛሬ የገባው ስለታመመ ነው። ባለፈው ነገር አሳውቂያችሁ ነበር። ያሳወቅኳችሁ ወንድሜ ነጋሽ ታሞብኛል፣ አንደበቱ አልተዘጋም፣ ሀሳቡ አልተዘጋም፣ ሁሉም ኦርቶዶክሳውያን ጋር አለ፣ የሁላችሁም ድምፅ ጋር አለ ብያችኋለሁ። ለቤተ ክርስቲያን የጮኸ አንደበት በቤተ ክርስቲያን ምክንያት ነው የታሰረው። ቤተ ክርስቲያንን ለመጠበቅ የሚናገር አንደበት በቤተ ክርስቲያን ጠላቶች ነው የታሰረው። የታሰረው በጠላቶቹ ነው ምክንያት የሆኑት ማለት ናቸው። አሁን የሚገኘው በሕግ ጥላና ከለላ ስር ውስጥ ነው። ነገር ግን ዛሬ ጠዋት ላይ ለመጠየቅ ሄደን ነበረ። ታሞ ወደ ሆስፒታል ይዘውት ሄደዋል። ስለዚህ ማግኘት አልቻልኩም። ወደዚህ ስቱዲዮ መጣሁ በቶሎ ማለት ነው። ስለዚህ ወንድማችንን እስኪምርልን ድረስ ድምጻችንን እናሰማለን። ምክንያቱም ነግረናቸዋል። በ1238 2013 ዓ.ም 12 የአዋጅ ቁጥር 1238 ህዝባር 2013 አዋጅ ቁጥር ማለት ነው። የመገናኛ ብዙሃን አዋጅ ማለት ነው። የባለስልጣኑ አዋጅ ስም ማጥፋት፣ በሚዲያ በሚደረጉ የስም ማጥፋት ወንጀሎች ወይ ደግሞ ስም ማጥፋቶች ክስ የሚቀርብበትን ዘዴ በዝርዝር በአንቀጽ 86 አስቀምጦታል። ባስቀመጠው አንቀጽ መሰረት ደግሞ በፍትሐ ብሔር የመጠየቅ ግዴታ ነው ያለበት። በወንጀል የመከሰስም የመጠየቅም ስልጣን የለውም። ይህንን ጉዳይ ነው እየጠየቅን ያለ ነው። ይግባኝ ያልነውም ለዚህ ጉዳይ ነው። ይግባኝ ባልንበት በመጀመሪያው ቀን ተከራካሪዎች ለቀጣይ ቀን ለውሳኔ ኑ ተብለን ትላንትና ሄደን ነበረ። ወንድማችንን ነጋሽና ሌሎች ከእሱ ጋር የታሰሩትንም ጨምሮ ከፌዴራል ፖሊስ ጣቢያ አልመጡም። ካረፉበት ስፍራ ስላልመጡ ዳኛው ለነገ ብሎን ዛሬ ካላንደር ላይ ነገ ስለነበር የሚዘጋው ለዛሬ አድርጎት ነበር። ዛሬ እንግዲህ በዚህ ሁኔታ ተሻግሮብናል። በበዓል ምክንያት ደግሞ ነገ ደግሞ የ7 ቀን ጊዜ ቀጠሮ ደረሰ። ስለዚህ 7 ቀን ጊዜ ቀጠሮውም ይግባኙም ነገ የምንሄድ ይሆናል፣ የምንጠይቅ ይሆናል።
ወንድማችን ነጋሽ ታስረው ወንድማችን እግዚአብሔር ይማረው። እንግዲህ በጸሎታችሁ አስቡት ለማለት ፈልጋለሁ። 7 ቀን ደረሰው ማለት ነው። እኛ ኦርቶዶክሳውያን እያለን፣ እኛ ልጆች እያለን ባላጠፋው ነገር ስም አጥፍተሃል ተብሎ በአንዲት የረከሰች ሴትዮ ምክንያት ታስሮ አሁን 7 ቀን ሙሉ በጣም የሚያሳዝን ነገር ነው። እና ሰው በዚህ በ7 ቀን ወንድማችን ታሞ በተለያየ ነገሮችን ያሳለፈ የሚገኘው አሁን ደግሞ ጭራሽ ሆስፒታል እንደገባ ነው ትናንትና የሰማው ነገር። እና ወንድማችን ነጋሽ እንግዲህ እግዚአብሔር አሁንም ምሮ ያውጣ ማለት ፈልጋለሁ።
ወንድማችንን ጠይቁ። የሚዲያ ሰዎች ስለ ቤተክርስቲያን ስንጮህ ግን የምትሸሹት ለምንድን ነው? ለህሊና እኮ ያስፈልጋል። ቤተክርስቲያን ሰው እንዳላት፣ አገልጋይ ሰው እንዳለው ልናሳይ እኮ ያስፈልጋል። ለምንድን ነው ህዝቡ ዝም የሚለው? ድምፅ ሊሆነው ይገባል። ነጋሽ ለብዙ ገዳማቶች ጮኋል። ብዙ በረሃ ውስጥ ሄዷል። ከብዙ አደጋዎች ተርፈዋል። እኛ ጋር ምን አይነት ችግር አለ መሰለኝ? ስትታሰሪ ማትወጪ ይመስላችኋል፣ የምትበሰብሽ ይመስላችኋል። ዛሬ እኔን ሳዩኝ አንገታቸውን የሚደፉ ብዙዎች አሉ። ስልክ ስደውልላቸው የሚጨነቁ ብዙዎች አሉ። ገባሽ? ለምንድን ነው? መጽሐፍ ቅዱሳዊ እኮ ነው። ብታሰር ጠይቃችሁኛል አይደል የሚለው መጽሐፍ። ይህ እኮ መጽሐፍ ቅዱሳዊ ነው እና ጌታችን ለፍርድ ሲመጣ የሚጠይቀን ጥያቄዎች እነዚህ ነው። ብራብ አብልታችሁኛል፣ ብታመም ያለ ከሚጠይቀን ጥያቄዎች ውስጥ አንዱ ብታሰር ጎብኝታችሁኛል፣ ጠይቃችሁኛል ነው። እና የታሰረን መጠየቅ ሃይማኖታዊ ውዴታ ሳይሆን ግዴታ ነው እና ይህ ጥሩ አይደለም። ገብቶሻል? የታሰረን ሰው መጎብኘት ቤተሰቡንም እንዲበረታ እንዲጠነክር ማድረግ ነውና አሁንም ለቤተ ክርስቲያኒቷ ነው የቆመው ነጋሽ፣ ለሀገር ነው የቆመው ነጋሽ። ፖለቲካ እያራመደ አይደለም፣ ወይንም ፖለቲከኛ አይደለም እኔ እስከማውቀው ድረስ። ስለዚህ ይሄንን ሁሉም ሰው ሊጠይቀው፣ ሊጎበኘው፣ አይዞ ሊለው፣ ካጠገቡ ሊሆን ያስፈልጋል። ይህ አጽንኦት የሚሰጥበት ጉዳይ ነው።
እስኪ ልጠይቃችሁ፣ ጋዜጠኛ ነጋሽ በዳዳን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው? ነጋሽ በዳዳ ለተቃጠሉ ቤተ ክርስቲያን፣ ለሚታረዱ ካህናት ድምፅ፣ በቤተ ክርስቲያን ተለጥፈው የሚበዘብዟት ሌቦችን ደግሞ ለሕይወቱ ሳይሳሳ የተጋፈጠ የቁርጥ ቀን የቤተ ክርስቲያን ልጇ ነው። ዛሬ እንትና አሳሰረው፣ እንትና አስፈታው፣ እንትና አሳሰረው እያልኩ ልነግራችሁ አልመጣሁኝም። ግን ከታሰረ እነሆ ቀናቶች የተቆጠሩ ነው። ለዚች ቤተ ክርስቲያን ነጋሽ በዳዳ ያስፈልጋታልና የምትችሉ ሰዎች ሁሉ ነጋሽ በዳዳ እንዲፈታ ጥረት እንድታደርጉ፣ ድምፅ እንድትሆኑት፣ እንዲሁም ደግሞ መንግስትም ነጋሽ በዳዳ እንዲፈታ እንዲያደርግልን በትህትና ልጠይቃችሁ ነው እዚህ የመጣሁት።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ተመልሼ መጥቻለሁ። ድምጽ ለመሆን ነው። አንድ comment አንድ ሰው ጽፎ ነው እና ዜናውን ዛሬ ነው የሰማሁት። እና እንግዲህ ያው ዝም ማለት የለብንም። ሁላችሁም share፣ copy link አድርጉ፣ ቪዲዮ ስሩ፣ ድምጽ ሁኑ። ያው እንደምታውቁት እንግዲህ ጋዜጠኛ ነጋሽ ያው በሚዲያ ላይ እናውቀዋለን ሁላችንም። በተለይ ደግሞ በቤተ ክርስቲያን ዙሪያ ላይ እውነት እንዲወጣ ለቤተ ክርስቲያን ድምጽ የሚሆን በጣም አጥብቆ የሚሰራ ወንድማችን ነው እና ከሰሞኑ አንድ interview አድርጎ ነበር። ይሄ interview ደግሞ ከእህተ ማርያም ጋር በተገናኘ ነው።
እንግዲህ አንድ እሷን የሚያውቃት ግለሰብ መጥቶ እሱ ሚዲያ ላይ ተናግሮ ነበር እና ለምን ታሰረ የሚለው ምናልባት ከእሷ ጋር connect የሚያደርግ ሊሆን ይችላል case ኡ የሚል አለ። ሌላ ደግሞ ያው ብዙ ጊዜ ለቤተ ክርስቲያን ድምጽ ይሆናል፣ ይሄ የተደበቁ አንዳንድ ነገሮችን ግልጽ አድርጎ በሚዲያ ላይ ስለሚናገር ያ ድምጽ ደግሞ እንዲወጣ የማይፈልጉ አካላት እንግዲህ አስረውታል የሚል ነው። እና እንግዲህ አቅራቢያው የምትገኙ ቤተሰብ ወይንም ጓደኞች እንዲሁም ደግሞ የቤተ ክርስቲያን መምህራን ጉዳዩን ተከታትላችሁ ያለውን information አንድ ለምእመኑ ብታቀብሉ መልካም ነው። ሁለተኛ ነገር ደግሞ ድምጽ በመሆንም ጭምር ማለት ነው። እንግዲህ እኛ ያው የምንታወቀው ከኛ ቤተ እምነት ባለፈ ለሌሎችም ድምጽ እንሆናለን፣ ቪዲዮ ሰርተናልም። አሁን ደግሞ የኦርቶዶክስ ወንድማችን እንግዲህ ያው እስር ቤት እንደውም ታሟል የሚል comment ነው እዚህ ላይ ማየት ትችላላችሁ ማለት ነው። እና ዝም ማለት የለብንም። በተለይ ደግሞ በእንደዚህ አይነት ዙሪያ ላይ የምትሰሩ content creator ኦች ድምጽ በመሆን ይሄን ነገር መሬት ላይ አውርዳችሁ ስራ እንድትሰሩ።
እንደሰማችሁ ነው እንግዲህ ብዙ ሰው ነው ባንልም በራሱ አንዳንድ ድምጾች እንግዲህ ይሰማሉ ወንድማችን ነጋሽ ጉዳይና አሁንም ቢሆን ፍትህ ለወንድማችን ነጋሽ በዳዳ። ዛሬ እንግዲህ አዲስ ነገር እንደምንሰማ ተስፋ እናደርጋለን። ያው አዲስ ነገር ከወጣ ይዘላችሁ የሚቀርብ ነው የሚሆነው። ግን በያላችሁበት ጸሎት እንድታደርጉለት ስል በእግዚአብሔር ስም በቤተክርስቲያን ስም ጠይቃችኋለሁ።
ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ። እኔ ኃጢአተኛው እያለሁ በእኔ ስም እነሱ ስለተጠሩ ይቅርታ ጠይቃለሁ። መላው የተዋህዶ ልጆች እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ። ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡ። እኔ ደካማ ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓትም አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ ስለ እግዚአብሔር ብላችሁ።
ጥሞና ነበርኩኝ ይቅርታ የሚል ነገር ነው ወንድማችን ኢንጂነር ዘአማኑኤል እንግዲህ ይዞ የመጣውና ይሄ ይቅርታ የውሸት ነው የሚሉም አሉ። በዚህ አጋጣሚ ከእሱ ጋር የምትኖር ባለቤቱን በላትና እሷም እንግዲህ ይቅርታ ቪዲዮ ሰርታለች። እሱን የምንመለከት ነው የሚሆነው በምክንያት ሰራች የሚለውን ነገር ይሄ ይቅርታ የሐሰት ነው፣ የውሸት ነው፣ ለማን ነው ይቅርታው፣ ነገሮችን አታነካካ የሚባል ነገርም የስመ ነው የምንገኘው።
በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሐሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ ይሄንን እስቲ ይሄን ፊት ተመልከቱት። በክርስቶስ አይኑን ተመልከቱልኝ፣ የሚያደርገው አይኑን ተመልከቱ። ድምፅ ላጥፋና አይኑን ተመልከቱልኝ።
የይቅርታ እንባ እንደዚህ ነው ወይ? እንዲህ የተባለ ነው እንባ የሚመጣው? እንዲህ በግድ ተመልከቱት። ይኸውላችሁ እንባ የለም፣ ከልብ አይደለም፣ እንባ እንዲያመጣም አይደለም። ግን ግዴታ ለምንድን ነው እንዲህ የሚለው? አልፈለገውም። እኛ በእንባ ይቅርታ እንዲጠይቁ አይደለም። ግን ይሄው ተመልከቱት፣ በክርስቶስ የሌለህን ከየት ታመጣዋለህ? እኔ እኮ አንዳንዴ እኮ ትህትናም ሲኖር እኮ ነው፣ እውነት ሲሆን ነው እኮ እንባ የሚመጣው ራሱ የምር ከልብ ሲሆን ነው እኮ። ከእሱ እናቆየው። ተበዳይ ይቅርታ ትጠየቀችም። በነገራችን ላይ ተበዳይ ይቅርታ ትጠየቀች። አግብቶ አሳብዶ ጸበል ቦታ ያስገባትን ሴት ይቅርታ ጠየቃት። ህጋዊ በተክሊል ያገባትን ሚስት ይቅርታ ጠየቀ። እንደዛ ሚስቱ ሲዘልፋት እንዳልነበረ ይቅርታ አልጠየቀም። መናፍቅ ነው ያገባሁትኝ ያለውን ይቅርታ አልጠየቀም። ቤተሰቦቹ አስገድደውኝ ነው ያለውን ይቅርታ አልጠየቀም። ሌላ ሴት እኔ በስልክም በመረጃ ስናወጣ የነበረውን በድምፅ ንግግር ስናወጣ የነበረውን እመቤቴ አትለመነኝ፣ ድንግል ማርያም አትለመነኝ፣ እኔ በተክሊል አላገባሁ የነበረውን ይቅርታ አልጠየቀም። ዋሽቻለሁ ያለውን ይቅርታ አልጠየቀም። ዋሽቻለሁ ማለት ነው። ዋሽቻለሁ ማለት ይቅርታ አልጠየቀም። በነገራችን ብፁዓን አባቶችን ሰድባችሁ በእኔ ምክንያት ሰድባችኋቸዋልና እኛ ስለዚህ ይቅርታ ጠይቃለሁ። እኛ ሰድበናል አባቶችን። እሱ ስላደረገው ግን አልተናገረም። እሱ ስለካደው አልተናገረም። ስለ ተክሊሉ ውሸት መሆኑን አልተናገረም። ቤተሰቦቿ እንደዛ ዋርዶ አልተናገረም። ስላስወረደው ሕፃን ማህፀን ስለነበረው ሕፃን አልተናገረም። ምንም ነገር አለ ተነጋግረው መጥተው ቤዛም በአንድ ቪዲዮ እሱም በሌላ ቪዲዮ መጥተው ሊንከባለሉ ግን ይፈልጋሉ። እሷ መታ ምንም ነገር እኮ አላውቅም እኔ እኮ ድንገት ነው ሊሉ ይፈልጋሉ። ይህ mood መያዣ አይደለም። ህዝብ የነቃ ህዝብ ነው ያለው። ውሽስ
እንደሰማችሁት ነው እንግዲህ በዚህ መንገድ እንግዲህ ሀሳቦች የተነሱበት ይገኛሉ እና ወንድማችን እንግዲህ more ብታብራራ ይሄን ነገር ብዬ አስባለሁ። እንጂ ብዙ ጊዜ ለሚዲያ ቅርብ ወንድማችን ኢንጂነር ዘማኑኤል ለሚዲያ ቅርብ ነህ እና ብዙ የፖድካስቶች ላይ ስትቀርብ እናውቃለን። በተለይ አሁን ቀዝቀዝ ብታደርገው በፊት ለፊት ሰው በዚህ መንገድ ይሄን ነገር መጥተህ የተፈጠረው ነገር በዚህ በዚህ ጉዳይ ይሄን ብያለሁ፣ በዚህ ይቅርታ፣ ይሄን ይሄን አድርጌያለሁ፣ ይሄ ይቅርታ፣ ይሄን ይሄን አድርጌያለሁ ጥፋት አይደለም ብለህ ብታብራራ more detail ነገሩን ውስጥ ገብተህ እንዳየ ነው። ቪዲዮ ደርሷል፣ እኛ ጋር voice ኦች ደርሰዋል፣ የስልክ ድምጾች ደርሰዋል፣ የተለያዩ መረጃዎች ደርሰዋል እኛ ጋር። ይሄን ሁሉ ለህዝብ አቅርበናል በቻልነው አቅም ህዝቡ ይህ እውነቱን አይቶ ይፍረድ በሚል እኔም ሌሎች ወንድሞችም ለማቅረብ ሞክሯል። ይሄን ነገር ይሄ ነገር ውሸት ከሆነ ይሄ ውሸት ነው የኔ አይደለም፣ ይሄ እውነት ነው፣ በዚህ ይቅርታ ጠይቃለሁ፣ ይሄ ትክክል ነኝ ብለህ ብታብራራ ወደ ሚዲያ መጥተህ ለማለት ፈልጋለሁ። የአንድ ደቂቃ ቪዲዮ ይቅርታ ቤተክርስቲያን ወይ ይቅርታ ብሎ የተንበረከኩ ይሄ እኔ ይቅርታ እንደዚህ አይነት ይቅርታ አላውቅም። እኔ ባለቤቱም እንግዲህ ወይ ደግሞ ከእሱ ጋር አሁን አብራት ያለችው አብራ የምትኖር አብሮ አንድ ቤት ውስጥ የሚኖሩት አንድ ልጅ አለች። አልተጋቡም፣ ግን አብሮ ነው የሚኖሩት already። እሷም እንግዲህ like እንደ ባልና ሚስት ነገር ናቸውና ይቅርታ ብላለች መጣ እንመልከት።
አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁ? ግን ኦርቶዶክሳውያን መላ ኢትዮጵያውያን በሙሉ ሰላም ብያለሁ። እግዚአብሔር ሰላም ከእኔ ከእናንተ ጋር ይሁን። እንግዲህ ዛሬ ስለእኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር፣ በጣም ተበሳቅሎ ነበር እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው እኔ ላይ አደጋ እንደሚያደርሱብኝ ዝተውብኛል እና ምን ትመክሪኛለሽ አለኝ። በጊዜው ለእኔ በጣም አስደንግጦኝ ነበር እውነት ለመናገር ከፍቅር የሚበልጥ ነገር ስለሌለ ሁሉም በጊዜው ውብ ስለሚሆን እሺ አልኩትና ከዛ ጋብቻው ግን የሚሆነው የውሸት ጋብቻና ለ process ብቻ እንደሆነ።
እኔ እዚህ ጋር እኔ እንጃ ቤተክርስቲያን ስርዓት አግብቼ ውጭ እንዲወስዳቸው ይፈልጋሉ ሲባል እንዴት ነው እሺ ልትይ ቻልሽ? እህታችን ቤዛ፣ እኔ የህዝብ መጫወቻ ነው እንዴ? ነው እንደዚህ ነገር መታራ እውነቱ እንኳን ቢሆን እንዴት ምን እኛ ምን እንድናስብ ነው ይሄ ነገር መጥቶ ለእኛ የሚናገር? ምክንያቱም እንዴ ልጃቸውን በቤተክርስቲያን ስርዓት አግብቼ okay በተክሊል ወደ ውጭ እንዲወስድ አስገድዱኝ ምን ሊያደርጉ እያስፈራሩኝ ነው። ከዛ ስለዚህ የውሸት ጋብቻ እናደርጋለን። ምን አይነት ቀልድ ቢሆን ነው ይሄ? እንደ አይነት ቀልድ አለ። ቤተክርስቲያን ስርዓት አግብተው ወደ ውጭ ሀገር ሊወስዱት ነው። አንቺ ደግሞ እሺ ትያለሽ። ስለዚህ ለምን ጋብቻ ውሸት ስለሆነ ከአንቺ ጋር አብሮ ነው ያለው። የአንቺ friend ሽ ነው ወይ ደግሞ ጓደኛሽ ነው፣ ወደ ፍቅር ወይ ወደ ትዳር የሚጠቃ ጓደኛሽ ነው። So አግባትና የውሸት ምን ውሰዳት ነው አግባትና ውሰዳት ነው ወይስ ምንድን ነው? እሺ ያልሽ አንቺ እንቀጥል።
ጋብቻው ለ6 ወር ብቻ እንደሚቆይ ነው የተነገረኝ የነበረው እና ከዛ እሺ ብዬ ተቀብዬ እየኖርኩ ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበር። እኔ መሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ መሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ ደግሞ ምን አይነት ጋብቻ እንደሆነ ታውቃላችሁ። እና እንደዛ ነው የመሰለኝ የተረዳሁትም። ከዛ እንደዛም ሆኖ ተጋብተው እየኖሩ ነበረ።
እንዴት ነው አንድ ሴት አንድ ሴት ልጅ ላይ የውሸት ጋብቻ ሲከናወን እሺ ይሁን ለ6 ወር ብቻ ይባላል? እንደዚህ ይሄ ነገር በአንቺ ላይ ቢደረግ እህታችን ምን ይሰማሽ ነበር? አንቺ okay፣ አንቺ የምትወጂው ሰው አንቺን እንዲያ ተስማምቶ ከአንቺ ጋር እንዲያገባ፣ ከሌላ በኩል ደግሞ ሌላ ሴት አለችውና እሷን ውሸት አግብቻት ከእሷ ጥቅም ተቀብዬ process አድርጌ ወደ አንቺ እመጣለሁ ቢደረግብሽ ምንድን ነው የሚመስልሽ እህታችን? እውነት ይሄ ነገር ያስኬዳል ወይ? እንደ አንድ ክርስቲያን ሰው ክርስትናን ተውትና እንደ ሰው እንደመሆናችን በስብዕና ስንመለከተው ምንድን ነው የሚያስኬድ ነገር ነው ይሄ? ለ6 ወር ላግባትና ከዚያ ፈታታለሁ፣ ወደ አንቺ እመጣለሁ። Okay፣ በዚህ 6 ወር ምንድን ነው የሚከናወነው? Process ይደረጋል፣ ወደ አሜሪካ ይወጣል። በዚህ ውስጥ የሚከናወኑ ብዙ ነገሮች አሉ። ይሄ ሁላ ይሁንና ብቻ አንተ ተመልሰና ስድስት የውሸት ጋብቻ የሚባል ነገር ሲጀምር አለ ወይ? የውሸት ጋብቻ ጋብቻ አይባልም፣ by the way ዝሙት ነው የሚባለው። የውሸት ከሆነ ከትዳር ውጭ የሚደረግ ውሸት ነው። ትዳር ውሸት ከሆነ ዝሙት ነው እዚህ ውስጥ የተፈጸመው እንጂ በትዳር ውስጥ የሚደረጉ ነገሮች አልተደረጉም። እዚህ ውስጥ የተደረጉ ነገሮችም ካሉ ማለት ነው። እና የውሸት ነው የመሰለኝ። አንድ ቢሻ ስርዓት ስትነሱበት ፎቶ ደረሰኝ። ምን ስለው ለፎቶ ነው አለኝ። Just ለፎቶ ተብሎ ጳጳሳት ያሉበት ፎቶ ደርሶሽ፣ ጳጳሳት አሉበት already ያሉ ፎቶ ደርሶሽ እንዴት ነው ለፎቶ ሲባል እሺ ፍቅር ከሁሉ ይበልጣል።
በመሀል ተለያዩ። በመሀል ሲለያዩ ለምን እንዴት ብዬ አልጠየኩም። ምክንያቱም ወይ process ኡ ተቋርጦ ነው ወይም ደግሞ ሄዳ ነው ብዬ ነው ያሰብኩት። ምክንያቱም መጀመሪያ ለ process እንደተጋቡ ነው የማውቀው። ከዛ ልክ ከተለያዩ በኋላ ቆይተን እኛ አሁን አንድ 3 ወር ሆኖናል። ራሳችንን ቤት ተከራይተን እቃ እያሟላን ቤተሰብ ለማስተዋወቅ ደፋ ቀና እያለን ነው ያለን እና እኔ የማውቀው አለማወቄ ነው። እውነት ለመናገር እኔ ምንም የማውቀው ነገር የለም። እንደናንተው አዲስ እያዩዋቸው ያሉ ነገሮች አሉ። ግን ደግሞ የተነገረኝ በጊዜው ያለኝ መረጃ ይህ ስለነበረ ሌላ የማውቀው እውነት ምንም አይነት ነገር የለም። ይህ ውሸት ነው የእውነት ነው። ልክ ለእኔ የሚሰጠኝ መረጃ ልክ እናንተ የምታውቁት መረጃ ነው፣ ማብራሪያ ነው። እናንተ የምታውቁት ማብራሪያ ነው ለእኔ የተሰጠኝ የማውቀው። ሌላ እግዚአብሔር ምስክሬ የማውቀው ነገር የለም። ቪዲዮ ላይ ያየሁ ያለሁት ከእናንተ እኩል ነው። እኔ ያየሁት አንድ ፎቶ ነው፣ የተክሊል ፎቶ፣ በተክሊል የተጋቡበት ፎቶ ሳይ ደነገጥኩኝና ጥያቄ ሳቀርብ አይ ይሄ ለፎቶ ብቻ ነው፣ ዝም ብለን እንትን ልብሱ ብቻ ነው እንጂ ያደረግነው ሌላ ምንም አይነት ነገር ያደረግነው ነገር የለም፣ ግዴታ በዚህ መሆን ስላለበት ነው የሚል ምላሽ ነው እንጂ የተሰጠኝ። በጭራሽ የማውቀው ነገር የለም። እና እባካችሁ ጥያቄ እኔ ላይ እንደዚህ አይነት ጥያቄ አይኖርባችሁ።
ምንም አላውቅም የሚል ነገር ያነሳች የምትገኘው የምታውቂው አንድ ነገር አለ። እሱ ምንድን ነው? ጓደኛሽ የውሸት ጋብቻ እያገባ ነው ታውቂያለሽ። የውሸት ትዳር ውስጥ እየገባ ነው ታውቂያለሽ። ይሄ ነገር ማስቆም ትችይ ነበር። የውሸት ለምን ታደርገዋለህ? Okay፣ ከኔ ጋር የምትሆን ከሆነ process ኡ ቢቀርስ? Okay፣ እህትሽ ሴት ናት፣ እህትሽ ናት። ብቻ አወቂያትም አታውቂያትም እህትሽ ናት። የውሸት ጋብቻ ሲከናወንባት በእሷ ጠቃ ምንድን ነው ለጥቅም እንደዚህ አይነት ነገሮች ሲገባ ጓደኛሽ እያየሽ እንዴት ነው ዝም ልትይ የቻልሽው? እንዴት ነው እሺ በርታ ጎበዝ ከኋላ መደገፍ እንዴት ነው የሚቻለው? እሺ ፍቅር ነው የምን ፍቅር ነው ሲጀምር? የውሸት ትዳር ውስጥ የገባልሽ የምን ፍቅር ነው ያለው?
ሌላ እግዚአብሔር ምስክሬ የማውቀው ነገር የለም። ቪዲዮ ላይ ያየሁ ያለሁት ከእናንተ እኩል ነው። እኔ ያየሁት አንድ ፎቶ ነው፣ የተክሊል ፎቶ፣ በተክሊል የተጋቡበት ፎቶ ሳይ ደነገጥኩኝና ጥያቄ ሳቀርብ አይ ይሄ ለፎቶ ብቻ ነው፣ ዝም ብለን እንትን ልብሱ ብቻ ነው እንጂ ያደረግነው ሌላ ምንም አይነት ነገር ያደረግነው ነገር የለም፣ ግዴታ በዚህ መሆን ስላለበት ነው የሚል ምላሽ ነው እንጂ የተሰጠኝ። በጭራሽ የማውቀው ነገር የለም። እና እባካችሁ ጥያቄ እኔ ላይ እንደዚህ አይነት ጥያቄ አይኖርባችሁ። አሁንም ተክሊል የውሸት ነው እውነት ነው በጭራሽ እንዳትሉ። ምክንያቱም የማውቀው ከእናንተ እኩል ነው፣ የምሰማው ከእናንተ እኩል ነው። እኔ የማውቀው ነገር የለም። ሁለተኛ ጥያቄ ደግሞ በጣም የሚያሳፍረኝ የሚያሳዝነኝ ምንድን ነው፣ በቤተ ክርስቲያን ተዘርፋለች። ኧረ መድኃኒዓለም ለስሙ ራሱ ይከብዳል። ልጆች እንዴት አስባችሁት ነው? እኔ አንድ ተራ ሴት እኮ ነኝ፣ አንድ ተራ ሰው ነኝ። በቃ ማንኛውም TikToker ቤተክርስቲያን እንደሚያገለግላት አገለግላለሁ። ከዚህ የተለየ ግን ምንም አይነት ነገር የለም። እባካችሁ ከምንም በላይ ውስጥ የሚነካኝ ነገር ግን እስኪ በጣም ትንሽዬ መልስ እንዲሆናችሁና እውነት እኔ ስለተሰማኝ ማለት እስኪ አምና የነበራችሁ ከእኔ ጋር live ላይ የነበራችሁ እስኪ መስሉ እስኪ live ላይ የነበራችሁ የዛሬ ዓመት አባታችን መልአከ ታቦር የሚያስተዳድሩት ደብር ላይ ክረምቱ ሙሉ ሙሉ ፍልሰታን ሳስተላልፍላችሁ ነበር አይደለም? ያን ያስተላለፍኩት እናንተ የተዋሕዶ ልጆች እንድትጠቀሙበት፣ እናንተ እንድትማሩበት፣ ለእናንተ መልካም ነገር ያስተላለፍኩ መስሎኝ እንጂ ለእኔ ገቢ መሰብሰቢያ አይደለም። አሁንም ቢሆን አንድ ቦታ ሳልቀይር ለስንት ዓመት ነው? አንድ ዓመት ከምናምን ሆኖኛል አቡነ ሐራ ሳስተዋውቅ አይደል? ማስተዋወቅ ነው አቡነ ሐራ ሄዱ በማለት ብቻ አይደለም። ቆሜ መዝሙር ስሰራበት ቦታውን እየተፈራረኩ ሳሳይ ያለኔ ማስታወቂያ ነው። ያ ማለት ግን ራሴ ከኪሴ የራይድ አውጥቼ ብዙ ብዙ ወጪ አውጥተን ነው እዛ ቦታ ላይ የምንሄደው። እስኪ አባታችን አጣሉ ሂዱና 5 ሳንቲም ብላችኋታል ወይ ሸልማችኋታል ወይ በሉ እስኪ። አንድ የማውቀው ነገር የለም። ግን ደግሞ እናንተን ለማስደሰት እናንተ የተማራችሁበት መስሎኝ ቦታው የፈውስ የበረከት የድነት ቦታ እንደሆነ ስለማቅ ለእሱ በረከት እንዳገኝ ብዬ ራሴ ሰርቻለሁ። በሌሎች በአብያተ ክርስቲያናት ምናምን እሱ እንደማንኛውም TikToker አገለግላለሁ። ሌላ ምንም የተለየ ነገር የለም። እና እባካችሁ እኔ ከመንፈሳዊ አገልግሎት እለያታለሁ ብላችሁ እንዳታስቡ። ከመንፈሳዊ አገልግሎቴ እንድለይ እዚህ social media ላይ ብለይ እኔ ከቤተክርስቲያን አልርቅም፣ ድንግልን ነው የምላችሁ። እኔ ወደ social media ስመጣ ራሴን በመዝሙር ማየት ስለሚያስደስተኝ እኔ መዝሙር አውጥቼ እንኳን የራሴን መዝሙር ባልሰራ እስከሚሳካልኝ ድረስ እግዚአብሔር በፈቀደልኝ ቀን ድረስ ራሴ መዝሙር እንደማወጣ ስለማውቀው እስከዛ በሰው መዝሙር እየዘመርኩኝ እንደ አገልግሎት ወስጄ እንጂ ለግል ጥቅም አይደለም ወደ social media የመጣሁት። ወደ social media ለግል ጥቅም ብመጣ ባለሙያ ነው የምመጣው። አንድ ማስታወቂያ ስንት እንደሚሰራ ታውቃለህ። እና እባካችሁ እኔ ቲክቶክ እንደ ንግድ አይደለም የምጠቀምበት። እኔ ቲክቶክን ተምሬበት አስተምሬበት እንዳልፍ የምፈልገው platform ነው። ስለዚህ ስለፈጠረችሁ አምላክ ጥያቄ ካላችሁ እስኪ inbox ላይ አውሩኝ። እስኪ ለእኔ ጥያቄ ያላችሁ ሰዎች እስኪ inbox ላይ አውሩኝ። እስኪ ሌላውን ተውት።
Inbox ላይ ቤዛ እስኪ ስደውይኝ እስኪ inbox ላይ ለምን comment ላይ ሌባ ትሆኛላችሁ? ያንን ስብራት አይታችኋል? እኔ ምን እየሆንኩ እንዳለሁ አይታችኋል?
ምን እንደሚሰማኝ አይታችኋል። እኔ ምን ብለን ማውራት እንዳለብን አናውቅም። አንቺ ያይሻለሽው በ comment የሰደብሽው ነገር ነው። እህትሽ የተባለችው አማኑኤልን ያገባችው ሴት ግን ምን አይነት ስብራት ነው የደረሰባት? የውሸት ጋዜጣ ሲከናወንባት ዝም ብለሽ አይተሻል። አሁን ደግሞ መተሽ እኔ በ comment እየሰደባችሁ ቢደርስብኝ ነገር አላየንም፣ አንረዳሽም። ራሱ ለምን አንቺ እህትሽን እንደዚህ በዚህ መንገድ እንደዚህ አይነት ሲከናወንባት አይተሽ ጎሽ ብለሽ ፍቅር ነው ብለሽ ያ ልጅ ዛሬ ትመጪና አይታችኋል ወይ የሚደርስብኝን ነገር እንዴት እንዴት ትሉኛላችሁ? በአንቺ ላይ ቢከናወን በእሷ ቦታሽ አስቢው ይሄን ነገር። አፍቀራ ወዳው ነው አግባኝ ብላለች። ይሄ አስገድደው ምናምን ተው፣ አስገድደው የማይመስል ነገር ነው። እንዴት ነው ልጃችን አግብተህ ወደ አሜሪካ ውሰዳት ተብዬ ተገደድኩኝ? እንደው የማይመስል ነገር እኮ ነው። እውነት ነው እንኳን ቢባል እኮ እነዚህ ሁለቱ ሰዎች መካከላቸው ነገር ስላለ እቺ ልጅ ሳላገባ አልመጣም ስላለች ስለዚህ ተጋብታችሁ አምጡ ነው የሚባለው እንጂ እዚህም ጋር ስንመለከት ግዴታ ሊሆን አይችልም። ሁለተኛ ደግሞ በሁለቱ ልጆች በአማኑኤል እና በልጅቷ መሃል አንድም ነገር ሳይኖር ንክኪ ሳይኖር አግብታ አምጣ ዝም አይባልም፣ እንደዚህ አይደረግም እንጂ ለዛ ማለት ፈርቶ ነው እነሱ ከኢሉሚናቲዎች ጋር እንደዚህ ይጣላለው እንደዚህ እያደረጉኝ ነው ብሎ እነሱ አልፈራ። ስለነሱ መጥቶ ሲናገር የነበረ ሰውዬ፣ ስለ ጥርቁ ማለት ሲናገር የነበረ ሰውዬ እንዴት ነው ዛሬ እነሱን ፈርቶ ነው ያገቧት ያሰት ይባላል? እንደዚህ እንዴ ነው የምትቀልዱብን? እንዲሆነ ተመሳሳይ caption ተቀማቱ ትቀልዱብናላችሁ በጣም። እና እኔ ማለት ነው ፈልገው አሁን እዚህ እናንተ መተቸት እኔ ኃጢአተኛ ያውቃለሁ፣ ሁላችንም ኃጢአተኞች ነን። ግን ኃጢአትንና ህገወጥነትን ለይተን ሁላችን ማወቅ አለብን። አንተ እኮ ኃጢአተኛ ነህ፣ ጻድቅ ሆነህ የምታወራ የምትሉ ሰዎች ስላላችሁ ማለት ነው። ጻድቅ አይደለም ኃጢአተኛ ነው ያውቃለሁ። ግን ቤተክርስቲያን የተነካችው እዚህ ጋር ቤተክርስቲያን ነው የተነገደው። ቤተክርስቲያን ስርዓት ነው የፈረሰው፣ ተክሊል ነው የፈረሰው። Okay፣ ስርዓተ ቁርባን ነው የፈረሰው፣ ቁርባኑ ተክሊል ነው የፈረሰው። Okay፣ የማዕረጎች ናቸው እዚህ ጋር የተነኩ ያሉት እንጂ ሌላ እኛ ከግላችሁ ጋር ምንም አይነካከንም። እንደፈለጋችሁ ማለት ትችላላችሁ። እሱ ግን እንደ ሰብአዊ እንደ ሰው እንደማለት ስንመለከተው ይሄ ነገር ትክክል አይደለም። በትክክል አስረዱን ይሄን ነገር። ምንም የምታስረዱት ከሌላችሁ መታችሁ ይቅርታ በሉ። በቃ ለህዝቡ፣ ለ audience ኣችሁ፣ ለተከታዮች፣ በቃ ኦዲየንስን መናቅ ነው አሁን እያየን የምንገኘው እና ለ audience ኣችሁ መታችሁ ይቅርታ በሉ። በአንድ አይነት caption፣ okay፣ አንድ አይነት ይቅርታ ይቅርታ አይደለም ያንቺ already አንድ አይነት ቪዲዮ በአንድ ቀን በአንድ ሰዓት post ማድረግ ማለት በራሱ ትልቅ ቀልድ ነው ይሄ ራሱ። እና ለማንኛውም እናንተም በዚህ ጉዳይ እንትን ሀሳብ አስቀምጡበት። የስራችን ይመስል ነበር። ያው ከተማራችሁበት አዲስ ነገር እንዳገኛችሁበት በዚሁ አጋጣሚ ድጋሚ መናገር የምፈልገው ነገር ለወንድማችን ነጋሽ በዳዳ አሁንም ቢሆን ጸሎት አድርጉለት ማለት እፈልጋለሁ። አዲስ ነገር ይዤላችሁ የሚቀርብ ነው የሚሆነው። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።